ኧረ በአጋጣሚ ነው እና የሳመሽ? ንገሪኝ፣ በአጋጣሚ ነው ወይ የሳመሽ?
እየሳመኝ አልነበረም እህቴ።
እህቴ አትበይ።
አልወጣም፣ እንዳትጠጊው።
ዛሬ ይለይልናል። እስኪ ማን እንደሚያድንሽ እናያለን። እናትሽ፣ አባትሽ ወይስ ብሩክ?
እንዳትሳሳች፣ እንደ ከዚህ ቀደሙ ዝም አልልሽም። ለራሴ አላንስም፣ ጫፌን እንዳትነኪ።
እኮ አንቺ እኔ ውሻ እንዴት ነው?
ጠልፈሽ የጠራሽኝ በሰላም ነው?
ምናልባት የምነግርህን ነገር ላታምን ትችላለህ።
ለምንድን ነው የማላምንሽ?
አስበው ስለማታውቅ።
ይኸውልሽ እኔ ምንም ነገር መስማት አያስፈራኝም። በህይወቴ በጣም አስከፊውን ነገር ሰምቼ ያውቃለሁ። ስለዚህ ይሄኛው ደግሞ ከዛኛው አይበልጥም። እሺ?
እመነኝ፣ አሁን የምነግርህን ጉድ ጆሮ ለማመን ይቸግራል።
እንዴ በጣም እያስጨነቅሽኝ ነው ግን።
ራስክን ለማረጋጋት ሞክር።
እሺ ምንድን ነው? እሺ
ማህሌትና ሞገስ እየተጫወቱ
ማለት አልገባኝም።
አንቺ እኔ ውሻ እንዴት ነው እንዴ ተዳፈር ነው እንዴት አድርጌ ነው የምገልሽ?
ሰላም ሰላም ቤተሰብ፣ ዛሬም እንደተለመደው በአዲስ ቪዲዮ መጥተናል ማለት ነው። Like subscribe ስለምታደርጉኝ ቤተሰብ ስለሆናችሁ ከእኔ ጋር በጣም እጅግ አድርጌ አመሰግናለሁ። ቤተሰብ ያልሆናችሁ ደግሞ like subscribe እያደረጋችሁ ቤተሰብ ሆኑ። ሁልጊዜም አዳዲስ ነገሮችን ይዤላችሁ እመጣለሁ ማለት ነው። እንግዲህ ማህሌት እህቷ መጥታ ለአቤል የምትነግረው ነገር አለ። እሱን ከነገረችው ሁለቱም ያልቅላቸዋል ማለት ነው። እሷ በቤት ከቅድስት ጋር እየተናነቀች ነው። አቤልን ወሰሽብኝ፣ አቤልን ለአንቺ ልታደርጊ መቼ ተኛሽ? አብረሽው ነው ወይ የምትተኘው? እያለች እየጠየቀቻት ነበረ። ቢሆንም ነገር ግን እሷ ቅድስት ትፈልገዋለች። አቤልን በጣም ነው የምትወደው፣ ግን እሱ እንደምትወደው አያውቅም። እሱ ለልጁ ብቻ ነው የሚያስበው፣ ልጁ እንድትድንለት። የበፊት ሚስቱን በጣም ይወዳት እና ያከብራት ነበረ። ፍቅርም ነበራቸው። በጣም ይዋደዱና ይፋቀሩ ነበረ። ነገር ግን ይቺ አታላ ለገንዘቡ ብላ እዚህ ገብታ ልጅቷን እየጎዳቻት ነው። ልጅቷ የታመመች አይመስለኝም። ማለቴ ሁለቱ እንግዲህ ሞገስና እሷ ዶክተሩን የሆነ ነገር በለውና ይጨናነቅ፣ ቤቱንም እንዲሸጥ መኪናውንም እንዲሸጥ ሞገስ እንዲገዛው የሚል የሁለቱ ሴራ ይመስለኛል። ልጅቷ የታመመች አይመስለኝም። እንዴት ታመመች የምታስመስለው ሄሮት ለእሷ ማህሌት ለልጅቷ የሆነ መድኃኒት እየሰጠቻት ነበረ በፊት። ከኋላ ቪዲዮውን አይታችሁት ከሆነ የሆነ መድኃኒት እየሰጠቻት ነበረ ልጅቷ የታመመች እንድትመስል እና ቤቱንም መኪናውንም እንዲሸጥ፣ ከሸጠ በኋላ ደግሞ ሁለቱ እንዲጋቡ። ነገር ግን ሞገስ በፍጹም እሷን አያገባትም። እሷን የሚፈልገው ለጊዜያዊ ብቻ ነው። የሰው ሚስት እያባለገ እሷ የምትፈልገው ደግሞ ሞገስ እንዲያገባት ነው። ባይገርሟቸው ደግሞ ሁለቱም እህትማማቾች አንድ ሰው ወደው አንድ አንዷን ይዛል፣ አንድ አንዷን ለማስቀናት አንዷን ይዛል፣ አንድ አንዷን ይዛል። ይቺ ትንሽኛዋ እህቷ ግን ሞገስን ለራሴ ማድረግ አለብኝ እንደምንም ብዬ፣ በእርግጥ አይወደኝም፣ ባይወደኝም የግድ ለእኔ ማድረግ አለብኝ ነው ያለችው። እንግዲህ ልጅቷ ለእሷም ለዚችም እሱ ሁለቱንም አይፈልጋቸውም። እኔ የምወድሽ አልጋ ላይ ብቻ ነው፣ አፈቅርሻለሁ ካልኩሽ አልጋ ላይ ነው፣ እወድሻለሁ ካልኩሽ አልጋ ላይ ነው፣ ካልጋ ስንወርድ ግን አልወድሽም አላፈቅርሽም ብሎ ተናግሯል ማለት ነው ፊት ለፊት። ነገር ግን እሷ እኔ በቃ እሱ ለእኔ ማድረግ አለብኝ፣ የግድ እንዲወደኝ ማድረግ አለብኝ እያለች ነበረ። ቀጥታ ትደውልና የት ነህ ሞገስ ስትለው አይ እኔ እዚህ ቦታ ነኝ፣ በኋላ ደውልልሻለሁ ብሎ ይዘጋባታል። ከዛ እሷ ከአምስትም ስድስትም ጊዜ እየደወለ እየጨቀጨቀ ስታስቸግረው ከትልቀኛዋ እህቷ ጋር ሆቴል ገብተው እየበሉ እየጠጡ እየተደሰቱ ነበረ።
ከዛን በኋላ ስትጨቃጭቀው እና ይላታል። ስትመጣ ሳቁባት፣ ተሳለቁባት፣ ተናደደች። ሁለቱም እህትየዋም እና እሱም እንደዚህ ማድረግ የለባትም ነበር። እህትየዋ የራስ ወዳድ መሆን የለባትም ነበረ። ያው ሄደች እንግዲህ የፍራታ ከዛ ከነሱ ጋር ብድግ ብላ ሄዳ እያለቀሰች ነበረ። በጣም ተንሰስቃ በጣም በሚገርም ሁኔታ በጣም ያናድዳል። እሱ በፊት ከእሷ ጋር ነበረ፣ እወድሻለሁ ማላትም አላላትም ከትንሿ ከኤፍራታ ጋር ነበረ። ግን ደግሞ ኤፍራታን ትቶ ከትልቀኛዋ ጋር እንደዚህ መሆኑ በጣም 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 በሚገርም ጥሩ አይደለም፣ ትክክል አልነበረም። የገዛ ሚስጥራቸውን እንዳለ እንዳታወራባቸው መለማመጥ ነበረበት። እሱ ምንም የምታውቅ አይመስለውም። ነገር ግን እህቷ እያንዳንዱን ነገር ነግራታለች፣ አወጣጣታለች። እናም ደግሞ እንደዛ አርጌ ቤቱ እንድትገቢ እያለች መክራ ቤቱ ያስገባቻት እሷ ናት። እና ሞገስና እሷ የሚሰሩትን ስራ በሙሉ ለኤፍራታ አውርታታለች። ይሄንን ሁሉ እሱ ሞገስ አያውቅም። እንዳወራቻት ምንም ሚስጥር የምታውቅ አይመስላትም አይመስለውም። ግን ያው አብረው መሆናቸውን ታውቃለች። እሱን አይክድም። ግን እሷና እሱ ምን እንደሚሰሩ የምታውቀው ነገር የለም። ሆኖም ግን እንደዚህ ሆኖ ያው ጠራችው፣ አቤልን በስልክ ጠራችው። ባለፈው ልነግርህ የነበረውን ትቼው ነበር፣ ዛሬ ግን በፍጹም ልተወው አልችልም። እምነግርህ ከሚባለው በላይ ከምትጠብቀው በላይ ላታምን ትችላለህ። ነገር ግን ተረጋጋ፣ ቁጭ በል፣ እንነጋገር፣ እኔ እናንተ የተፈጠረውን ችግር ሁሉ እነግርሃለሁ ብላ አስቀምጠዋለች። ያለውን የሌለውን ሁሉ ትነግረዋለች። ቤት ሄዶ ክላ እንትኑን ሽጉጡን አውጥቶ እርግጠኛ ነኝ እሷን እንደሚያጠፋት ሞገስንም ሆነ እሷን። ልጁ አልታመመችም። የታመመችው ያው መድኃኒት ስለምሰጣት ብቻ ነው። የሆነ የሚጮህ ነገር ይመጣባታል እራሷ ላይ ማለት ነው። ልጅቷ ምንም የታመመችው ነገር የለም። አሁንም ደህና ትሆናለች። ሐኪም ቤትም አይወስዳትም፣ ቤቱንም አይሸጥም፣ መኪናውንም አይሸጥም። ከሁሉም ነገር ታድነዋለች ኤፍራታ ማለት ነው። ኤፍራታ ሁሉንም እያንዳንዱን በዝርዝር ከነገረችው ሁሉንም እነሱ እነኝህን ሁለቱን አጥፍቶ ያስወጣቸዋል ከቤቱ። እዚህ ራሱ ቅድስትና እሷ እየተናነቁ ነው ቤት ውስጥ ምንም በቃ ከሚባለው በላይ ልጅቷ ፈርታ ጫማዋን ይዛ እንዴት እንደሮጠች ከስራቸው ወዴት እንደምትሄድ ማንም ያያትም የለም። ነገር ግን ሁለቱ እየተናነቁ ነው። ማን እንደሚጥልና ማን እንደሚያሸንፍ እናያለን አሁን በሚለቀቀው ቪዲዮ ላይ ማለት ነው። ሰላም ቤተሰብ፣ እንግዲህ like፣ subscribe እንዳትረሱ።